ዛሬ እንግዲህ የሜላትዬ ቪዲዮ ያው ሁላችንም በጉጉት ጠብቀን ነበር። እናትና አባቴን ይዤ እቀርባለሁ ብላ ምን ሊሉ ይሆን ብለን ሁላችንም ያው በጉጉት ጠብቀን ነበረ። ግን ቪዲዮ ክፋት የለውም። የዛሬው ቪዲዮ ምንም አይነት ክፋት የለውም ማለት ነው። ሰላም ሰላም፣ ውድና እየተከበራችሁ የምትክዬ ዩቱብ ቤተሰቦች እንዴት ናችሁ? እኔ ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋም ሁሉ መልካም፣ ሁሉ ሰላም እንደሚሆን ተስፋ አድርጋለሁ። በያላችሁበትም ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ የኔ ምርጦች ማለት ነው። ዛሬ እንግዲህ ሁላችንም ጓጉተን ነበር። ምን ሊሉ ነው የሜላትዬ የሩታዬ አባትና እናት ምን ሊሉ ይሆን? ምን ሊያሰማን ይሆን ዛሬ ደግሞ ብለን ሁላችንም ጠብቀን ነበረ። ያው ሜላት እንግዲህ አባትና እናቴን ይዤ እቀርባለሁ ብላ ነበረ። እንደው ቸር ነገር አሰማን ብዬ ነበረ እኔም እና ቸር ነገር ነው። ሜላት እንግዲህ ቡና አፍልታ ቤቷን ፏ ሽብርቅ አድርጋ ወንድሟን አባቷን እናቷን ተቀብላ እንግዲህ ቡና አፍልታ ጋብዛ እንግዲህ ምርቃት ነው የተቀበለችው እና ምንም ክፋት የለውም። ስለማንም ስምም አላነሱም። እውነት ለመናገር ያው ቁም ነገር ላይ እንድትደርስ ውለጂና ልጅሽን እኔ ጉልበቴ እየደከመ ነው እናትም ምናምን በቃ ምርቃት የእናት የአባት ምርቃት የለም እንደዚህ አይነት ምርቃት ነው ያስተላለፉት። እውነት ለመናገር የዛሬ ቪዲዮ ክፋት የለውም ቤተሰብ፣ እውነት ነው። ምርቃት ነው የተቀበለችው። ምርቃት ደግሞ ደስ ይላል። እኔ በነገራችን ላይ ምርቃት በጣም ነው የምወደው። በተለይ የእናት ምርቃት እውነቴን ነው የምላችሁ። እውነት የእናት ምርቃት በጣም ነው የምወደው እና ያው እሷም የእናቷን የአባቷ ምርቃት ነው የተቀበለችው። ሌላ ስለማንም ስም አላነሳችም። ጭቡ ነው፣ ክፉም አልተናገረችም። ቪዲዮዋ የዛሬው ጥሩ ነው እውነት። አንዳንዴ ጥሩ ምንት ስትል ጥሩ ማለት ነው እና ጥሩ ነው የዛሬ ቪዲዮዋ፣ ክፋት የለውም። ስለማንም ያነሳችው ነገር የለም። ቤተሰቦቼ በእናት በአባቷ ነው የተመረቀችው። ቡና አፍልታ ጠርታቸው ጋብዛ በእነሱን የተመረቀችው። እናትም መቼ ነው ወልደሽ ወደ ቁም ነገሩ ገብተሽ ወልደሽ አያት የምታረጊኝ? ልጅሽን ማየት እፈልጋለሁ፣ እኛም ጉልበታችን እየደከመ ነው ብለው እንግዲህ እናትም ያው የልጆቻቸውን ልጅ ማየት ይፈልጋሉና እጅን አስተላልፈዋል። የእሷም እናት ማለት ነው። እና ክፋት የለውም ቪዲዮ አልላችሁ ነው ቤተሰቦች። ለምን ቅድም በለቀቀችው ፎቶዋ ላይ community ዋ ላይ እንደዛ ስላለች ምን አዲስ ነገር ሊኖር ነው፣ ምን ሊሉ ነው ብለን ሁላችንም ያው በጉጉት የጠበቅነው ቪዲዮ ነው እና ቪዲዮ ምንም ክፋት የለውም ማለት ነው ቤተሰቦቼ። ይበል ያሰኛል። የዛሬው ምርቃት መቀበል ጥሩ ነው፣ ምንም ችግር የለውም እና ይሄንን ነው እንግዲህ ምንም አዲስ ነገር የለውም ልላችሁ ነው። ሌላው ደግሞ እንግዲህ ብሩኬና ሀይሚ እንግዲህ ብሩኬ ባለፈ እንግዲህ በእህቱ የተሰራውን prank ሀይሚ እንግዲህ አንዳንድ comment ኦች ያው ይቅርታ ጠይቂ ስላሏት እንግዲህ ብሩኬን ይቅርታ ለመጠየቅ ነበረ ዛሬ ቪዲዮ የሰራችውና ሀይሚ ቀበጧ ማለት ነው ቅብጥብጥ እያለችበት እንግዲህ የ prank ሱስ ኃይለኛ ሱስ ይዟታል። የኔ prank ሱስ በጸበል ራሱ የሚወጣልኝ አይመስለኝም። ተኝቼ ሁሉ prank ነው ማስበባለች። ካሜራም ከካሜራ ጀርባም ራሱ prank ማድረግ ለምዶብኝ ሱስ እናንተ ኃይለኛ ሱስ ነው የሚያዛት። ከካሜራ ጀርባም prank አረጋለሁ አለች። በጣም ልተው ራሱ ብል አልቻልኩም አለች እና በጣም ኃይለኛ ሱስ ነው። በጸበል ራሱ የሚወጣልኝ አይመስለኝም አለች። በነገራችን ላይ ጸበል የማያወጣ ጉድ የለም ሀይሚዬ፣ አይደለም prank ን ማለት ነው። ግን ያው ስትቀልድ ነው እና የ prank ሱስ ግን እንዴት አድርጎ እንደሚተዋት እኔ እንጃ ማለት ነው። ሀይም እንግዲህ ብሩኬ የተከፋ መስሏት ነበረ። ግን እንዴት አባታቸው እንደሚያምሩ ብሩኬን በጣም ያምራል። ቆንጅዬ ነው፣ የሆነ ጠብለል ያለ ነገር ነው እና ሁለቱም በጣም ያምራሉ እና እንደው ብሩኬና ሀይሚ እንደው እንደዚህ በቃ እኛ ምንድን ነው ምንድን ነው እያለን ደከምን እኮ። መቼ ነው ፍንድድት አርጋችሁት እንደው እኛ የምናፈነዳው መቼ ይሆን? እንደው በጣም ነው የሚያምሩት እና ማርያምን እኔ አልተቀየምኩሽም ያለ እኮ ነው አለ ብሩኬ ማለት ነው። እና ወዲያው የይቅርታ ልብ ያለው ሰው እንዴት ደስ ይላል። ቶሎ በቃ የነበረውን እርስት አድርጎ ወደ አዲስ ህይወት የሚገባ ሰው እኔ በጣም ነው የሚመቸኝና አረ ማርያምን ያልተቀየምኩሽም ሀይሚዬ፣ አንቺ ሚጢጥዬ ልጅ ይሄን prank ሽን መቼ ነው የምታየው አላለም። ሀይሚ ሚጢጥዬ ናት። ስስቅ ደግሞ እኮ እንዴት ደስ እንደምትልና እኔ ግን እንደዚህ ዝም ብዬ ሳስብ ሀይሚም ራሱ ከብሩኬ ነገሩ ሀይሚን ብቻ ሳይሆን ብሩኬ ራሱ ፍቅር የሚያስይዝ ልጅ ነውና እኔ እንደዚህ በደንብ የተገናኛችሁ እንደዚህ እንደዚህ በኋላ የለውበትም የለውበትም ማለት ነው። ወደ ኃይለኛ ነገር ገብቶ ማለት ነው። አልበላለኝ አልጠጣለኝ ስትሉ እንዳንሰማ ማለት ነው። እና በጣም ነው የሚያምሩት እውነት ለመናገር ቤተሰቦቼ ብሩኬና ሀይሚ ያምራሉ። እንጃ ብሩኬም ለካ እንደ ረዥም ነው። እኔ በመጀመሪያ ማለት ለመጀመሪያ ጊዜ በደንብ አየሁት እውነት ለመናገር ከሩቁ ማለት ነው፣ ከሩቁ ማለት ነው። ብዙ ጊዜ ቁጭ ብሎ ምናምን ነው ቪዲዮ ቆመው ነው የሚሰሩትና ጎበዝ አቋም ነው ያለው፣ ምርጥ አቋም ነው። እና ሀይሚዬና ብሩኬ እንደው ባገናኛችሁና እንዲያዘልቅላችሁ ባለን።